መንፈስ ቅዱስ መጽሐፍ ቅዱስን ላነበበ ሁሉ ይገልጣል፣ ተገልጦልን እናስተምራለን። እንደዚያ ቢሆን ኑሮ ክርስቶስ 3 ዓመት ለሐዋርያት ማስተማር ሳያስፈልገው ዝም ብሎ አንድ መጽሐፍ ቅዱስ አጽፎ ለአንድ ጸሐፊ ሰጥቷቸው ይሄድ ነበር ማለት ነው። መንፈስ ቅዱስ ይገልጣል ሲባል መንፈስ ቅዱስን ዝም ብሎ ጌታ ለሐዋርያት ልኮላቸው በቃ መጽሐፍ ቅዱስ መንፈስ ቅዱስ ስላኩላችሁ ይገባችኋል ብሎ መሄድ ነበረበት። ግን ጌታ ያስተማረም እያለ ነው። ማቴዎስ 13 ላይ ስናነብ አስተምሮ ለበውክሙኑ፣ አስተዋላችሁን፣ ተረዳችሁን እያለ ነው። ሐዋርያትም ፈክር ለነ ተርጉምልኝ ይላሉ። ክርስቶስም ለበውክሙኑ ይላል። 3 ዓመት በምድር ላይ የቆየበት አንዱ ምክንያት ሐዋርያት ወንጌል እስከሚረዳቸው ድረስ ነው። ከዚያ በኋላ መንፈስ ቅዱስን የላከላቸው እሱ ያስተማራቸውን እንዳይረሱ ነው እንጂ አዲስ እውቀት ለመግለጥ አይደለም። ዮሐንስ 14 ላይ ሲናገር ከእኔ ወስዶ ያስተማርኳችሁን ሁሉ ያስታውሳችኋል ነው ያላቸው። ያስታውሳችኋል መንፈስ ቅዱስ መጥቶ ከመምህር ሳይሆን ራሱ እግዚአብሔር እንዲገልጥልኝ ነው የምፈልግ ማለት ትዕቢት ነው። ራሱ መምህራንን የሾመን አምላክ ማሳበል ነው። ክርስቶስ በረበናተ አይሁድ መካከል ተገኝቶ ሲጠይቅ ከተገኘ ከመምህራን ሳልውል መንፈስ ቅዱስ ገለጠልኝ ማለት ትዕቢት ነው። መንፈስ ቅዱስን መሳደብ ነው።